ምዕራፍ 5:2 ካበድኩ በኋላ። እሱ ሳይሆን ይቀራል ያሳበደኝ፣ አገር ለአገር ያዞረኝ። ድሮም በሰባዎቹ ወደ ገጠር አሳዶኝ የተወነጀለውን እሱን በጥገኝነት በማኖሬ ነበር። እሱ ግን የዋለለትን ሰው ማመስገን ስለማይፈልግ፣ እንዲህ ተደረገልኝ ለማለት ስለማይወድ፣ እኔ እኮ ኮኮቤ እንትና ነው፣ በመንገድ ሲሄድ ሰው አያየኝም ወዘተ። ሰሞኑን ደግሞ ዓይን ያወጣ ውሸት ጀምሯል። በቅሎ አባትሽ ማን ነው ቢሏት ፈረስ አጎቴ ነው እንዳለችው ሁሉ የሌላ ሀብታም ዘመዶች ፈጥሮ ማውራት ጀምሯል። እህቴ ሀብታም ናት፣ አክስቴ ሀብታም ናት፣ የአባቴ ዘመዶች በአንድ ጊዜ 50 ይጠግታሉ ይላል። እህ ማለት ብቻ ነው። ይቀጥላል። 7/11/80 ዓመተ ምህረት አዋቂ እኔ ብቻ ነኝ ነው እኮ የሚል በጣም ትዕቢተኛ ሆኗል። ያነበበ እሱ ብቻ፣ የሚያውቅ እሱ ብቻ፣ የሚገርም ሰው ሆኗል። አንድ ነገር አምጣልኝ ሲሉት እረሳለሁ ይላል። ለራሱ ሲሆን ግን አይረሳም። ከ10 ዓመት በፊት የሰራውን አስታውሶ ጉራ ሲነዛ አፉን አይዘውም። ከሰው ጋር ሲሆን ሆን ብሎ ገንዘብ አይይዝም። ከያዘም ተሽቀዳድሞ ዕቃ ይገዛበታል። ከዛ በኋላ ያን የፈረደበትን ጓደኛውን ስንት ይዘሃል? ለዛሬ መዋያ ይበቃናል ወይ ይለዋል። ያ አምኖ የተጠጋው ጓደኛው ወይም ሰውዬ ኪሱ የጋራ የሆነ ይመስል ሲገፈግፍ ውሎ ያድራል። አጅሬ መች በቀላሉ ይመለሳል? የሰው ገንዘብ አይደል? ዊስኪና ቢራውን ጥብስና ክትፎውን ያማርጣል። ሌላ ሰው ቢሆን አንድ ሻይ ለመጋበዝ ይጨንቀዋል፣ ይግደረደራል፣ እምቢ ይላል። አጅሬ ግን ጨምር ነው፣ አይበቃውም፣ አይበቃም ነው። የቤት ዕቃ ቀርቶ የለበሰውን አውልቆ ሲሸጥ ሲያይም አያዝንለትም፣ ጨምር ነው። ደሞዝ የሚከፈል ለአንድ ቀን ውሎ ብቻ ይመስል የኪሱን አራግፎለት ወዳልተጋጠው ይሄዳል። በሂሳብ ነው፣ በስሌት ነው። ይሄኔ እኮ እገሌ ናፍቆኝ ይሆናል ይልና ገንዘብ ወዳለው ይሄዳል። ያ ምስኪን ባዶ ኪሱን ብቻውን ይቀራል። ወር ሲመጣ የሚወደው ሰው መስሎ ናፍቆኝ ይሆናል፣ ሊያየኝ ፈልጎ ይሆናል ይልና ዓይኑን አፍጦ እንደገና ይሄድለታል። ይሉሽም በሰማሽ ገበያ ባልወጣሽ። 13/12/80 ዓመተ ምህረት በሁሉም ነገር የበላይ መሆን ይፈልጋል። የሚያውቁት ሁሉ አውሬ ነው ይሉታል፣ አያስጠጉትም። ለማያውቁት ነው ጉራውን የሚነዛ። እረ የእሱንስ ሌብነት አለማንሳት ይሻላል። የሕፃን ፍቅር ሳይቀር ይሰርቃል። ጓደኛህን ፍቅር ይሰርቃል። ያሞኝ ጓደኛው እሱ ትልቅ ሰው ነው፣ ሚዛን የሚደፋ ሰው ነው እያለ ነው ያኮራው። ከዛ በኋላ ለሰው ማዘን ተወ። ሰዎች ሁሉ ለሱ ማደግደግ እንዳለባቸው አመነ። እሱ እኮ ሙሉ ነው፣ የጎደለው ነገር የለም። ዙሪያውን ጥይት ቢንጣጣ ከተቀመጠበት የሚነሳ አይመስለኝም እያለ አሳበጠው። ካበጠ በኋላ ያልሆነውን እንዳልሆነ አድርገን እንድንቀበለው ግድ አለን። እኛን ግን ስለምናቀው አልተዋጠልንም። አንድ ፕሮግራም አንድ መጣጥፍ ጽፎ የማያቀርብ ሰው ከሁሉ በላይ ነኝ ቢል ማን እሺ ብሎ ይቀበለዋል? 2/1/81 ዓመተ ምህረት አንዱ ሲጠላው ወደ ሌላው፣ ፊት ሲነሱት ይለማመጣል። ሲያዝኑለት ጉራ መንዛት ይጀምራል። ዛሬ ያመሰገነውን ነገ አይደግመውም። ስለሱ የተጻፈ ካለ ሳያጠፋው አይመለስም። ራሱ ትልቅ ለመሆን ሌሎችን ማንቋሸሽ አለበት። በጣም ትልቅ የሆነውን ሰው ሲሰድብ እሱ ከሱ በላይ የሆነ ይመስለዋል። የሚበልጠው ሰው አብሮት ከዋለ ውስጥ ውስጡን በአሽሙር እያበሸቀ ያሳርረዋል። 3/1/81 ዓመተ ምህረት። ዛሬ ቅዳሜ ነው። አይኑን አፍጦ ይመጣል። እገሌ መጠጥ ግዛልኝ ለማለት፣ እስኪ ለታክሲ 2 ብር ለማለት፣ ስልክ ብደውል እኮ እንትና እንትና ገንዘብ ይዛልኝ ትመጣለች ለማለት። 13/1/81 ዓመተ ምህረት። ዛሬ አቶ ምስጋናው ስለ ዘገየ ቸኮል አወሩኝ። አቶ ዘገየ በጣም ዝግተኛ ነው። ዝግታው ትዕግስት ያስጨርሳል። እና እትዬ አልታዬ አንድ ጥያቄ ይጠይቁትና መልስ እስኪሰጣቸው ላለመናደድ አቡነ ዘበሰማያትን ይደግማሉ። ዘገየ እናትህ ምን አሉ አሉትና አቡነ ዘበሰማያትን መድገም ጀመሩ። ውሎ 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 አይቸኩሉ አላቸው። እባክህ የዝግዝግታን ሜዳ ጅብ ታስበላኛለህ ንገረኝ አሉትና አቡነ ዘበሰማያትን ቀጠሉ። ውሎ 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 የቸኮለ ለቀመ አላቸው። እትዬ አልታየ የዘገየን መልስ ለመስማት ሲጠብቁ መሸባቸውና ወደ ቤታቸው ሲመለሱ የዝግዝግታ ሜዳ ጅብ መጣባቸው። አቡነ ዘበሰማያትን እየደገሙ መንገዳቸውን ሲቀጥሉ ጅቡ ደረሰባቸውና ግማሽ ጎናቸውን በላው። እቤታቸው ሲደርሱ ባላቸው ቀንቶ ያንን ከጅብ የተረፈውን ግማሽ ገረፋቸው። አቶ ቸኮል ደግሞ ችኩል ነው። መልስ እስኪሰጡት አይጠብቅም። 18/1/81 ዓመተ ምህረት። አካፋ ገጭን በህልሜ አየኋት። አንዲት ላም አንገቷን ተቆርጣ አየሁ። ያዕቆብ ሩዝ ሲቅም እንዳደረ ሁሉ አፉን ሩዝ ተለቅልቆ አየሁት። ከስቶ ሊሞት ደርሷል። 28/1/81 ዓመተ ምህረት። ያንን ቡፋ መጠንቀቅ አለብኝ። እሱ የክፉ ተምሳሌት ነው፣ ገሃነም ነው። ለሌሎች ያልሆነ ለእኔ አይሆንም። በአጉል ተስፋ ገንዘቤን ሊያጫርሰኝና ባዶ እጄን ሊያስቀረኝ ነው። ገንዘብ እንዲቸግረኝና እንዳብድ ይፈልጋል። አሁንማ ራሱን ሲችል ጊዜ አብዝቶታል። በልጅነቴ የሞቱ ሰዎች ተነስተው ዘመዶቻቸው መጥተው እስኪወስዷቸው ድረስ ቤተ ክርስቲያኑ ዙሪያ ቆመው የሚጠብቁ ይመስለኝ ነበር። ከዛሬ ጀምሮ ከሱ ጋር ብበላ ጢሻ ተብዬ ልጠራ፣ ንፍጥ ተብዬ ልጠራ፣ አር ተብዬ ልጠራ፣ አታለልኩት እንጂ ዋለልኝ አይለኝ። እሱ የጻፈውን ያመሰግናል፣ ሌላ የጻፈውን ይነቅፋል። አንድ ነገር ሲወራለት ወይም ሲነበብለት ድርሰቱ ጥሩ ከሆነ እኔም የዚህ አይነት ጽፌ ነበር፣ የት እንደጣልኩት እንጃ ይላል። የእሱን ድርሰቶች ሁል ጊዜ ፈርቀዳጆች ናቸው ይላል። 3/3/81 ዓመተ ምህረት። ይሄ ንባብ ሳያሳብደኝ አይቀርም። ከጧት እስከ ማታ ንባብ ነው። ከ10 ሰዓት በኋላም መሄጃ ስለሌለኝ እስከ 12 ተኩል ሳነብ ሳነብ ነው የምውል። ብቸኝነቱ ሳይጎዳኝ አልቀረም። ባዶ እጄን ጓደኞቼ ዘንድ መሄድ እያሳፈረኝ ብቸኝነቱን መርጫለሁ። ገንዘቡ ከምኔው ነው የሚያልቅ አላውቅም። የፈረንሳይ ልብ ወለዶች ያለ ቅጥ fiction ናቸው። የቻርልስ ዲከንስ ስራዎች ደግሞ ያለ ቅጥ ሕይወት ናቸው።
5/3/81 ዓመተ ምህረት። ጉንፋን የሚያበሳጭ መላ ሰውነትን ስለሚያምነው ራስ ያሳምማል፣ ዓይን ያሳምማል፣ አፍንጫን ንፍጥ በንፍጥ ያደርጋል፣ መላ አካልን ብርድ ብርድ ያሰኛል፣ ጉሮሮ ይከረክራል፣ ይዋጥጣል፣ ሳሉ ፋታ አይሰጥም። ሲንቁት የሚያጠቃ ክፉ በሽታ ነው። ትናንት ሌሊት በህልሜ አንድ ገደል አጠገብ እንደቆምኩ አንድ ፈረሰኛ እየጋለበ መጥቶ ገደል ውስጥ ሲገባ ከነፈረሱ በገመድ ስቤ አወጣሁት። 8/3/81 ዓመተ ምህረት። ቡና ቤት የምትሰራ አንድ ዘመዴ ነበረችኝ። ባለ ቡና ቤት ነኝ፣ ክፍለ ሀገር እወስድሻለሁ ብሎ ያረፈበትን መኝታ ቤት ካሳያት በኋላ ሌሎችም እንዳንቺ ስራ ፈላጊዎች ካሉ ይዘሻቸው ነይ ብሎ እሷ ስትሄድ ሻንጣዋን ይዞባት ጠፋ። በሶስተኛው ቀጠሮ ከማስታወሻዬ ያነበብኩትንና ከቃሌ የሚያስታወስኩትን ለዶክተሩ ነገርኩት። እውነቱን ለመናገር ዶክተሩ አንቱ የሚባሉ አይደሉም። መታከም የምፈልግ መሆኔን ስነግራቸው ትንሽ ቆይና መስሪያ ቤትህ እንድትመለስ እጽፍልሃለሁ አሉኝ። የመጽሐፍ ተራ ሰዎች ለባለቤቴ ገንዘብ እየረዷት ከውስጥና ከውጭ የምሰማው ድምፅ እስኪጠፋልኝ ድረስ ሆስፒታል ውስጥ ቆየሁ። ያቺ ማርያም ነኝ እያለች ስታስደነግጠኝና ጭቃ ላይ ስታንከባልለኝ ከሰውም ጋር ስታጋጨኝ የነበረችው ድምፅ ከውስጤ ተጠራርጋ ጠፋችልኝ። ፍጹም ጤነኛ ለመሆን በቃሁ።